ሰላም ሰላም፣ እንደምን ቆያችሁኝ? ውድ የፍላጎት ሚዲያ ቤተሰቦቼ እንደምናላችሁ። እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ እስከ ዛሬ የተለያዩ ስራዎችን ወደ እናንተ ሳደርስላችሁ ቆይቻለሁ ማለት ነው። ያለምንም ቅድመ ክፍያ በነፃ ስራዎችን እየሰጠው እገኛለሁ። በነፃ ስራ መሞከር የምትፈልጉ ልጆች ካላችሁ comment ላይ የቴሌግራም አድራሻዬን አስቀምጥላችኋለሁ። እዛ እየገባችሁ ስራዎችን መሞከር ትችላላችሁ። እንዲሁም ደግሞ ይህንን የዩቲዩብ ቻናል 1000 ካስገባነው ሁላችንም live ላይ ተገናኝተን ቀጥታ ስራዎችን ወደ እናንተ ማደርስ ይሆናል ማለት ነው። እስከዛው ግን በዚሁ እየለቀኩላችሁ እገኛለሁ ማለት ነው። ዛሬ ደግሞ ለየት ባለ ነገር ነው የመጣሁት። እሱ ምንድነው ካላችሁኝ የተወለድንበትን ወር በማየት ብቻ ለእኛ አብሮን የሚሄድ ስራ ምንድን ነው የሚለውን እናያለን። እንዲሁም ደግሞ ከኛ ጋር አብሮ የማይሄደውንም ስራ ጭምር እነግራችኋለሁ ማለት ነው። እስከ መጨረሻው አብራችሁን ቆዩ። Subscribe፣ like፣ share ማድረግ እንዳይረሳ። መልካም ጊዜ። ወደ ቪዲዮ እንሂድ። እሺ፣ በድጋሚ ተገናኝተናል ማለት ነው። እንደምታዩት የመጀመሪያ የምነግራችሁ ኮከብ Libra ነው ማለት ነው። Libra ደግሞ ከመስከረም 13 እስከ ጥቅምት 12 የተወለዱ ናቸው። ስለ ስራ ምርጫቸው ወይ ደግሞ ስለሚሳካላቸው ስራ ከመናገሬ በፊት መጀመሪያ ትንሽ ስለ ባህሪያቸው ልበላችሁ ማለት ነው። ሊብራዎች ማራኪና የደስደስ እንዲሁም ሰው የመያዝ ብቃት ያላቸው ናቸው። ማራኪ ናቸው፣ የደስደስ አላቸው፣ እንዲሁም ደግሞ በቀላሉ ሰው የመያዝ ብቃት አላቸው ይለናል ማለት ነው ኮከባቸው። ምልክታቸውም እንደምታዩት ሚዛን ነው። እንግዲህ ከእነሱ ጋር የሚሄደው ስራ የሚለን ምንድን ነው? አርክቴክት፣ ዲዛይነር፣ ዳኛ፣ አማካሪ፣ የጉዞ ወኪል፣ ሙዚቃና ትወና፣ ሁሉንም የ art field ኦች ማለት ነው። እነዚህም ቢሰሩ ውጤታማ ይሆናሉ ይለናል። ውጤታማ የማይሆኑባቸው ነገሮች ምንድን ነው? ነፃ ሆኖ መስራት የሚከብዳቸው እንዲሁም ተጽዕኖ ውስጥ የሚያደርጋቸው ስራዎች በሙሉ መስራት አይችሉም ወይ ደግሞ ውጤታማ አያደርጋቸውም ይለናል ማለት ነው። ሁለተኛ ላይ የምናየው ኮከብ ደግሞ ሳጂታሪየስ ነው። ሳጂታሪየስ ከህዳር 13 እስከ ታህሳስ 12 የተወለዱ ሰዎች ናቸው ማለት ነው። ባህሪያቸውን ደግሞ ስንመለከት ከተጽዕኖ መላቀቅ የሚፈልጉ ናቸው። እንደ group ም በቡድንም ስራቸው ላይ ሲሰሩ ትልቅ ውጤት ያስመዘግባሉ ይለናል። ፈታ ብለው እየዞሩ መስራት የሚወዱ ናቸው። ከዛ ባለፈ ደግሞ ቀልድም ይወዳሉ። ጥሩ ተወዳጅነትንም ያተርፋሉ ይለናል ማለት ነው። ለእያንዳንዷ ነገር ደግሞ ስለማይጨናነቁ ላያስተውሉ ይችላሉ። የተለመደ ነገር መስራት ይሰለቻቸዋል። ለውጥ ይፈልጋሉ። ስራቸውም ላይ ቀጥተኛና ተስፈኛ ናቸው ይለናል ማለት ነው። እነዚህ ሳጂታሪዮሶች ማለት ነው። እንደምታዩት ደግሞ ምልክታቸው የጉዞ ነው ማለት ነው። ጉዞ ነው ምልክታቸው። የሚወዱት የስራ ዘርፍ ደግሞ entrepreneurship፣ hostess፣ editor፣ የህዝብ ግንኙነት፣ pilot፣ police officer፣ የእንስሳት አሰልጣኝ፣ ማንኛውም ይለናል። ማንኛውም ከጉዞ ጋር የተገናኘ ስራ፣ ሰባኪም፣ ሳይንቲስትም እንዲሁም ደላላነትም ይሳካላቸዋል ይለናል ማለት ነው ሳጂታሪየሶች። እንግዲህ ሳጂታሪየሶች እነዚህ አይነት ባህሪ ያላቸው የማይወዱት ወይ ደግሞ ከእነሱ ጋር የማይሄደው ስራ ደግሞ ድግግሞሽ የበዛበት እንዲሁም የቢሮ ውስጥ ስራ፣ ቀን ሙሉ የሚያውል የቢሮ ስራ አይስማማቸውም ይለናል ማለት ነው። እንግዲህ ሶስተኛ ላይ የምናየው ደግሞ ስኮርፒዮ ነው። ስኮርፒዮ ከጥቅምት 13 እስከ ህዳር 13 የተወለዱ ኮከቦች ናቸው። ባህሪያቸውንም ስናይ እስከ ጥግ ድረስ ትኩረት አድርገው መስራት ይችላሉ። ስራ ሲሰሩ ደግሞ ነፃነትም ይፈልጋሉ። ከዛ ባለፈ ስራቸው ላይ ጠንካራ ናቸው፣ ታታሪ ናቸው፣ የስራ ፈጠራ ችሎታ አላቸው፣ እንዲሁም ቆራጦች ናቸው ይለናል ማለት ነው። እንግዲህ እንደምታዩት ምልክታቸው ይሄኛው እንስሳ ነው። በጣም ያስፈራል። እንግዲህ ምን አይነት እንስሳ እንደሆነ ስሙንም አላውቀውም፣ ግን ምልክታቸው ይሄ ነው። ስራ ቢሰሩ የሚሳካላቸው ደግሞ ዶክተርነት፣ ጥበባት፣ በጎ አድራጎት ሰራተኛ፣ ሳይኮሎጂስት፣ ህግ አዋቂ፣ መርማሪ ፖሊስ፣ አስተማሪ ቢሆኑ በጣም ይሳካላቸዋል ይለናል። የማይሳካላቸው ስራ ደግሞ ሳያምኑበት የሚገቡት ስራ በሙሉ አይሳካላቸውም ይለናል። በአራተኛ ደረጃ ላይ ደግሞ የምናየው ካፕሪኮርን ነው። ካፕሪኮርን ከታህሳስ 13 እስከ ጥር 11 የተወለዱ ናቸው። ባህሪያቸው ደግሞ ትልቅ ክብር የሚያስገኝ ስራ ወይ ደግሞ ትልቅ ሽልማት የሚያስገኝ ስራ ላይ መሳተፍ ይወዳሉ። በህይወታቸው ደግሞ አንድ ትልቅ ነገር ይፈልጋሉ። እሱ ምንድን ነው ካላችሁኝ ስኬት ነው። በህይወታቸው ስኬት ማግኘት ይፈልጋሉ። ከዛ ባለፈ ደግሞ ታጋሽና ህግ የሚያከብሩ በህግም የሚመሩ ናቸው ይለናል ማለት ነው። ከእነሱ ጋር የሚሄደው ስራ ደግሞ ፋይናንስ፣ ቢዝነስ አስተዳደር፣ ዶክተር፣ አሰልጣኝ፣ ማናጀር፣ አማካሪ መሆን ይችላሉ ማለት ነው። ከእነሱ ጋር የማይሄደው ስራ ምንድን ነው ካላችሁኝ፣ ምንም ጥቅሙ ሳይታወቅ በድፍረት የሚገቡበት የስራ አማራጭ እጅግ በጣም ያከስራቸዋል ወይም ደግሞ እጅግ በጣም ከነሱ ጋር አይሄድም ይለናል። እንግዲህ ተመልካቾቼ እስካሁን አራት ኮከቦችን ለማስቃኘት ሞክሬያለሁ፣ የሚሆናቸውን ስራና የማይሆናቸውን ማለት ነው። በቀጣይ እንግዲህ እንድሰራላችሁ የምትፈልጉ ካላችሁ፣ የቀሩትን ኮከቦች እንድሰራላችሁ የምትፈልጉ ካላችሁ በ comment አሳውቁኝ፣ እንዲሁም like አድርጉ ማለት ነው። እንደተለመደው ያለምንም ቅድመ ክፍያ በነፃ ስራ እያስሞክርኩኝ ስለምገኝ ሁላችሁም share አድርጉ፣ የተለያዩ ልጆች ጋር ስራዎች እንዲደርሱ ማለት ነው። Subscribe፣ like፣ share ማድረግም እንዳይረሳ። Subscribe እያደረጋችሁ አበረታቱኝ። መልካም ጊዜ።